የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እስከ 52 ድረስ ያለውን ክፍል አብረን እናነባለን። የእግዚአብሔር የአምላካችን ቃል በዚህ ክፍል ስናገር እንደዚህ ብሎ ይናገራል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። የመልእክቴ ዋና ሐሳብ የክርስቶስ ትንሣኤ ተስፋችን ነው ይላል። እስኪ ጮኻችሁ ከኔ ጋር የክርስቶስ ትንሣኤ ተስፋችን ነው በሉት። ክርስቶስ ከሞት እንደተነሳ የሚያምን ሁሉ ይነሳል። እኛ የምናመልከው ኢየሱስ ሞቶ አልቀረም። ሞትን አሸንፎ ተነስቷል። ኢየሱስ ከሞት እንደተነሳ የሚያምን ሁሉ ከሞት ይነሳል። የኢየሱስ ትንሣኤ ተስፋችን ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እስከ 52 ድረስ ባለው ክፍል ጳውሎስ አንድ መልእክት ይናገራል። ግራ ለተጋቡ ለቆሮንቶስ ሰዎች አንድ ምስጢር እነግራችኋለሁ ይላል። ሁላችን አናንቀላፋም፣ የኋለኛው መለከት ሲነፋ ግን በቅጽበት እንለወጣለን። ለቆሮንቶስ ሰዎች ጳውሎስ መናገር የፈለገው ምስጢር ግሪካውያን ምን ብሎ ያስባሉ? ሰው ሲሞት ወደ ሰማይ የሚሄደው የሰው መንፈስ ብቻ ነው፣ ከሞት በኋላ አካል የሚባል ነገር አይኖርም ብሎ ያስባሉ። ለነዚህ ለቆሮንቶስ ሰዎች ጳውሎስ ሲናገር ይሄ የእናንተ አስተሳሰብ ይላል፣ እናንተ የምታስቡት ሐሳብ፣ እናንተ የምትናገሩት ንግግር የሞኝ ሰው ንግግር ነው ይላል። የሞተ ሰው አይነሳም ብላችሁ እንዴት ታስባላችሁ? አንድ ሰው ከሞተ በኋላ ይሄ የምታየው አካል ከበሰበሰ በኋላ እንደገና አካል የሚባል ነገር የለም ብላችሁ እንዴት ታስባላችሁ? እንደዚህ ማሰብ በጣም ሞኝነት ነው ይላል። ሞኝነት ነው ብሎ ጳውሎስ መናገር የቻለበት ዋናው ምክንያት እነሱ አንድ ሰው ከሞተ በኋላ ከበሰበሰ በኋላ አፈር ጋር ከተቀላቀለ በኋላ እንዴት አካል ሆኖ ይወጣል ከአፈር ውስጥ ብሎ ሂሳብ ውስጥ ገብቶ ይወዛገባሉ። አንድ ነገር መጠየቅ እፈልጋለሁ። አሮጌ ሰው ከየት እንደመጣ ማወቅ የማትችል ከሆነ አዲሱ ሰው ከየት እንደሚመጣ ልታውቅ አትችልም። አሁን ከየት እንደመጣ የማታውቅ ከሆነ ከትንሣኤ በኋላ የሚመጣው አዲሱ ሰው ከየት እንደሚመጣ እንዴት ልታውቅ ትችላለህ? ከየት ነው የመጣሁ ተብለህ ብትጠየቅ ልትመልስ እኮ አትችልም። እግዚአብሔር ነው አንተን ካለመኖር ወደ መኖር ያመጣው። በራሱ አስቦ አቅዶ ለአንድ ዓመት ለ10 ዓመት ታግሎ የመጣ ሰው አለ? ከእናቱ ማፀን ሲመጣ ሰው ሆነ ስትፈጠር ፈልጌ አይደለም። ምንጩ ከየት እንደሆነ አታውቅም። የህይወት ምንጭ ሁሉ ከእርሱ ነው። በራሱ ፈቃድ፣ በራሱ ችሎታ፣ በራሱ ኃይል ወደዚህ ዓለም የመጣ ሰው የለም። ስለዚህ በራሱ ፈቃድ ያልመጣ ሰው፣ ከየት እንደመጣ ማወቅ የማይችል ሰው ከትንሣኤ በኋላ የሚመጣው አዲሱ ሰው ከየት እንደሚመጣ ማወቅ አይችልም። ለቆሮንቶስ ሰዎች ጳውሎስ እንደዚህ ብሎ ይናገራል። የሞተ ሰው አይነሳም ብላችሁ እንዴት ታስባላችሁ? ይህንን የምታየውን አሮጌው ሰውነታችን ጳውሎስ ሲናገር እንደ ዘር ነው ይላል። አንድ ቀን ይቀበራል፣ የሆነ ቀን ይበቅላል። በዚህ ክፍል የዘር ምሳሌ እየሰጠ ለቆሮንቶስ ሰዎች ጳውሎስ ሲናገር እንመለከታለን። ምን ይላል? አንድ ዘር ስንዴ ቢሆን በቆሎ ቢሆን አፈር ውስጥ ይቀበራል። ሲወጣ ያ የተቀበረው ሳይሆን አዲስ ተክል ይወጣል። ዘር ተቀብሮ የተቀበረው ዘር ዘር ሆኖ ሳይሆን ተክል ሆኖ ይወጣል። ከሚቀበረው ይልቅ የሚወጣው የከበረ ነው። እናንተ ዘሮች አንድ ቀን ትበቅላላችሁ። አሁን ካለን ሰውነታችን ከትንሣኤ በኋላ የሚመጣው ሰውነት የሚበልጥ ነው። አሁን ካለን መልክ፣ አሁን ካለን ቁመና፣ አሁን ካለን ክብር ከትንሣኤ በኋላ የምናገኘው ሞገስና ግርማ ይበልጣል። አሁን እንደ አዳም ነን፣ ከትንሣኤ በኋላ እንደ ኢየሱስ እንሆናለን። አዳም ከመሬት የሆነ መሬታዊ ሰው ነው። ኢየሱስ ከሰማይ የሆነ መንፈሳዊ ሰው ነው። ከአዳም ሞትን ወረስን፣ ከኢየሱስ ሕይወትን ወረስን። ኢየሱስን ከሞት ያስነሳው ያ የትንሣኤ ኃይል አንድ ቀን በእናንተ ላይ ይሆናል። ለእያንዳንዱ ሰው እግዚአብሔር አዲስ አካል ይሰጣል። እንደምትነሱ የምታምኑ ከሆነ ሞትን አትፈሩ። ከሞት በኋላ የምናገኘው አካል የአዳም አካል ሳይሆን የኢየሱስ አካል ነው። ከትንሣኤ በኋላ የምናገኘው አካል መንፈሳዊ አካል ነው። ካንሰር የማያውቀው፣ HIV፣ ስኳር፣ ልብ ድካም የማያውቀው፣ ከበሽታ በላይ የሆነ አካል እሱን ነው ከትንሣኤ በኋላ የምንቀበለው። አሁን የተሸከምነው ስጋ አንደ በረሃብ፣ አንደ በበሽታ፣ አንደ በጭንቀት ይመታል። ይሄ ስጋ እንደ ዘር ይጠራል። የሆነ ቀን ይቀበራል። የኋለኛው መለከት ሲነፋ በክብር ይነሳል። ክርስቶስን ከሞት በላይ ያደረገውን ኃይል፣ ድንጋዩን ያንከባለለውን ኃይል፣ የሞትን ጣር ያጠፋውን ኃይል፣ ሲኦልን ባዶ ያደረገውን ኃይል ቅዱሳን በሙሉ ይቀበላሉ።
ክርስቶስ ድንጋይን አንከባሎ እንደተነሳ እነሱም ከመቃብር ይወጣሉ። የምታንቀላፉበትን ቀን እንደማታውቁ ሁሉ የምትነቁበትን ቀን አታውቁ። ድንገት እንደምታንቀላፉ ሁሉ ድንገት ትነቃላችሁ። መጽሐፍ ቅዱስ የቅዱሳንን ሞት ሞት ብሎ አይጠራም፣ እንቅልፍ ብሎ ይጠራዋል። እኛ አንሞትም፣ ስለምናንቀላፋ እንነቃለን። ማታ ያላንቀላፋ ሰው አለ? ሁሉም ሰው አንቀላፍቶ ነው የተነሳው። ማን ነው የቀሰቀሰው? ሰዓቱ ሲደርስ ራስ ነው የነቃው። የትንሣኤ አዋጅ እንደዚህ ነው። ድንገት እንነቃለን። ክርስቶስ ድምፅ ያሰማል። የመለከት ድምፅ ሲሰማ ድንገት እንነቃለን። እንቅልፍ ሰዓቱ ከደረሰ እየነዳህም ይዞ ይሄዳል፣ እየበላህም ይዞ ይሄዳል። እገድባለሁ ብለህ ቡና እየጠጣ ቡና እየጠጣም ሲኒ ጥለህ ታውቃለህ። እንቅልፍ ከመጣ አትከለክለው፣ በግድ ይዞ ያስተኛሃል። ሲነጋስ በግድ ትነቃለህ። እተኛለሁ ብትል አትችልም። ማንቀላፋት አይቀርም። አሜሪካ ብትሄድ ታንቀላፋለህ፣ አይቀርም። ካናዳ ብትሄድ በመንኮራኩር ተተኩሰ ጨረቃ ላይ ብትቀመጥ ታንቀላፋለህ፣ እዛው ይቀርባል። እንደው ታንቀላፋለህ እዛው። ክርስቶስ ተመልሶ ሲመጣ ግን ድምፅ ሲሰማ በክብር ትነሳለህ። እስኪ አንድ ሰው ጮኸ አሜን ይበል። የኛ እንቅልፍ በክብር ነው። በክብር እናንቀላፋለን፣ በክብር እንነቃለን። የምናንቀላፋውም የምንነቃውም በእኛ ኃይል ሳይሆን በኢየሱስ ኃይል ነው። ሞት በአዳም በኩል መጣ፣ መዋጀት በኢየሱስ በኩል መጣ። ሮሜ 8:23። በአዳም ኃጢአት ምክንያት ሰው ሁሉ ኃጢአተኛ ሆኖ ተወለደ። ዘፍጥረት 2:16 እስከ 17፣ 3:6። በክርስቶስ ጽድቅ ምክንያት አማኞች ሁሉ ጻድቃን ሆኑ። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 እስከ 26፣ ሮሜ 5:12፣ አንደኛ ቆሮንቶስ 15 45 እስከ 49። ክርስቶስ ሞትን የደመሰሰው ከሞት በመነሳት ነው። ለጥቂት ጊዜ እናንቀላፋለን፣ በዓለም ፍጻሜ ከእንቅልፋችን እንቀሰቀሳለን። ለጥቂት ጊዜ እናንቀላፋለን፣ በዓለም ፍጻሜ ከእንቅልፋችን እንቀሰቀሳለን። የቆሮንቶስ ሰዎች አንድ ጥያቄ ይጠይቃሉ። ክርስቶስ ተመልሶ ሲመጣ ይነሳል የሚባለው ያ የተቀበረው፣ የበሰበሰው፣ የፈረሰው በስባሹና ፈራሹ ስጋ ነው ወይስ ሌላ ነው ብሎ ይጠይቃሉ። የተኛው ነው የሚነሳው? ከአፈር ጋር የተቀላቀለው፣ ቀልጦ የጠፋው፣ ከብዙ ዓመት በፊት የተቀበረው፣ አፈር ውስጥ የጠፋው ነው ወይስ ሌላ ነው የሚነሳው ብሎ ይጠይቃሉ። ከዚህ ውስጥ እንዴት ይቻላል ይላሉ። ጳውሎስ ደግሞ እንደዚህ ይላል፣ እንዴት አይቻልም? ስንዴ ተቀብሮ አፈር ውስጥ በስብሶ ካልጠፋ፣ ቅንጣት ከምታህል ከስንዴ ፍሬ ውስጥ አዲስ ተክል የሚወጣ ከሆነ፣ እንዴት ሰውን ከሚያክል ውስጥ እግዚአብሔር ሰውን መፍጠር አይችልም? አሮጌ ሰውነታችን ይቀበራል፣ አዲሱ ሰውነት ደግሞ ይወጣል። ሰማይና ምድር እንደሚያበቃ መጽሐፍ ቅዱስ ይናገራል። አሮጌ የሆነ ነገር ሁሉ አንድ ቀን እንደሚያበቃ መጽሐፍ ቅዱስ ይናገራል። አሮጌ የሆነ ሰውነት የያዙ፣ አሮጌ የሆነውን አካል የያዙ ሰዎችም አንድ ቀን ያንቀላፋሉ። በዚህ ምድር የሚታየው ነገር በአጠቃላይ አንድ ቀን በቅጽበት ይጠፋል። እግዚአብሔር አዲስ ከተማ ይፈጥራል። በአዲሱ ከተማ አዲስ ሰማይ፣ በአዲሱ ከተማ አዲስ ምድር፣ በአዲሱ ከተማ አዲሱ አካል፣ አዲስ ሰው ይመላለሳል። ስለዚህ ነው መጽሐፍ ቅዱስ ሲናገር እነሆ በዙፋኑ የተቀመጠው ሁሉን አዲስ አደርጋለሁ አለ። የሚቀር ነገር የለም። ሁሉ አንድ ቀን አዲስ ይሆናል። ሰማይና ምድር አዲስ ይሆናል። ፀሐይና ጨረቃ አዲስ ይሆናል። ባህርም ወደፊት አይኖርም። ለቅሶና ሐዘን ያበቃል። ከክርስቶስ ጋር ከትንሣኤ በኋላ ለዘላለም በደስታ እንኖራለን። ለዚህ ክብር በድንገት እንነሳለን። አሁን እንግዲህ እንደ ዘር ነን። ስንሞት ከኛ ውስጥ የከበረ የትንሣኤ አካል ይወጣል። ከዘሩ ይልቅ ተክሉ የከበረ እንደሆነ ሁሉ አሁን ካለን አካል ይልቅ የትንሣኤ አካላችን የከበረ ነው። እግዚአብሔር ለእያንዳንዱ ሰው አዲስ አካል ይሰጣል። ዘሩም ሆነ ተክሉን የሚሰጥ እግዚአብሔር ነው። የህይወት ምንጭ ሁሉ ከእርሱ ነው። አሁን ስላለው አካል ሶስት ነጥቦችን መናገር እፈልጋለሁ። አንደኛው አሁን ያለው አካል በአፈር ውስጥ እንደሚዘራ ዘር ነው። ሁለተኛው አሁን ያለው አካል የሚጠፋ አካል ነው። ሶስተኛው አሁን ያለው አካል የተዋረደና ደካማ አካል ነው። በጣም ልትቀባቡ ትችላላችሁ። ቆንጆ ቆንጆ በሆኑ በዘመናዊ ልብስ፣ በዘመናዊ ቅባት ራሳችሁን ልታሳምሩ ትችላላችሁ። ግን አሁን ያለው አካል የሚሞትና ደካማ አካል ነው። አሁን ያለው አካል የማይቀጥልና የተዋረደ አካል ነው። ክርስቶስ ኢየሱስ ሲናገር ይሄ አካል አንድ ቀን ያንቀላፋል፣ የሆነ ቀን በክብር ይነሳል። ስለ አሮጌው አካል ሶስት ነጥቦችን ነግሬያለሁ። ስለ አዲሱ አካል ሁለት ነጥቦችን መናገር እፈልጋለሁ። አንደኛውና የመጀመሪያው አዲሱ አካል የማይጠፋና ለዘላለም የሚኖር ነው። ሞት የሚባል ነገር የማያውቅ፣ ዝም ብሎ የሚኖር፣ በ70 ዓመት፣ በ60 ዓመት፣ በ80 ዓመት ያልተገደበ፣ expire date የሌለው፣ ከትንሣኤ በኋላ የምናገኘው አካል ለዘላለም የሚኖር አካል ነው። ሁለተኛው ከትንሣኤ በኋላ የምናገኘው አዲሱ አካል ክብርና ኃይልን የለበሰ ነው። ድሃ እንዳትባል ድሃ አይደለም። በሽተኛ እንዳትባል በሽታ የለም። ምስኪን እንዳትባል ምስኪንነት የለም። ሞኝ እንዳትባል ሞኝነት የለም። ብቸኛ እንዳትባል ብቸኝነት የለም። በክብርና በኃይል የተሞላ አካል ነው። አንድ ቀን ይህንን አካል ከጌታ እንቀበላለን። የመጀመሪያው ሰው አዳም ምድራዊ ሰው ሆነ፣ ዘፍጥረት 2:7። የመጨረሻው ሰው ክርስቶስ መንፈሳዊ ሰው ሆነ። ዮሐንስ ወንጌል ምዕራፍ 5 ቁጥር 21፣ 6:33 እስከ 35። አዳም የተፈጠረው ከመሬት ነው። ኢየሱስ የተወለደው ከመንፈስ ነው። ማቴዎስ 1:18። ከአዳም ምድራዊ አካላችን ተቀበልን፣ ከክርስቶስ ደግሞ ሰማያዊ አካላችን እንቀበላለን። አሁን እንደ አዳም ነን፣ ከሞት ከተነሳን በኋላ እንደ ክርስቶስ እንሆናለን። ሁለተኛ ቆሮንቶስ 3:18፣ ፊልጵስዩስ 3:20፣ አንደኛ ዮሐንስ 3:2። ክርስቶስ ተመልሶ ሲመጣ የሞቱ ሰዎች በቅጽበት ይነሳሉ፣ በሕይወት የሚኖሩ ሰዎች ይለወጣሉ። መለወጥና መነሳት ይሆናል። አጠገብ ያለውን ሰው ወይ ትነሳለህ ወይ ትለወጣለህ በለን። ማን ነው የሚነሳው? ማን ነው የሚለወጠው ካላችሁ፣ ክርስቶስ ተመልሶ ከመምጣቱ በፊት ቀድሞ የሚያንቀላፋ ሰው ካለ ከመካከላችን ይነሳል። ጌታ ተመልሶ ሲመጣ በሕይወት የሚገኝ ሰው ካለ ይለወጣል። የሞተ ይነሳል፣ በሕይወት ያለ ይለወጣል። ሁለቱም ግን አንድ ናቸው። ምንም ልዩነት የለም። መነሳትም መለወጥም እንዲሆን የመጨረሻ መለከት ይነፋል። ዝም ብሎ አይደለም። አንድ ምነፋ መለከት አለ። ክርስቶስ ተመልሶ ሲመጣ ደመና ላይ አደገኛ ድምፅ ይሆናል። ቱቱቱቱ ሲባል በቅጽበት መቃብር ውስጥ ያሉ ሰዎች የኢየሱስን መልክ ይዞ ብድግ ይላሉ። አንዳንዶች መኪና እየነዱ፣ አንዳንዶች እያስተማሩ፣ አንዳንዶች እያገለገሉ፣ አንዳንዶች ዩኒቨርሲቲ ውስጥ፣ አንዳንዶች መናኸሪያ ውስጥ ቶሎ ይለወጣሉ። ድብልቅልቁ ይወጣል። በምድራዊ ነገር ተወጥራችሁ በጭንቀት የተዋጣችሁ ሰዎች፣ አንዳንድ ጊዜ ከውስጣችሁ የሞትን ሽታ የምታዳምጡ ሰዎች፣ ለእናንተ ሰበር ዜና አለኝ። ተቀባዩም ሰጪውም ሳይገናኙ በመሃል ድንገት ልዩነት ይሆናል። ከፋዩ ለመክፈል ተቀባዩ ለመቀበል እየመጡ አንድ ኢንች ሲቀር ድንገት መለወጥና መነሳት ይሆናል። ያኔ የቤት ክራይ ክፈል የሚል የለም። ሳትከፍል እንዴት እንዴት የሚባል ነገር የለም። ሁለት ሴቶች ይላል መጽሐፍ ቅዱስ፣ ሁለት ሴቶች በወፍጮ ላይ ይፈጫሉ። አንደኛዋ ትወሰዳለች፣ አንደኛዋ ትቀራለች። ቅጽበታዊ ነው። በብርሃን ፍጥነት የሚሆን ነገር ነው። አንተ አስበህ የምታደርገው ነገር አይደለም። መኪና እየነዳችሁ አራት ላይ የነበረውን ማርሽ ዜሮ ላድርግ ብለህ ምናምን የምታስበው አይደለም። እየነዳ ማርሹን ሳታወጣ፣ speed ኡን ሳትቀንስ በፍጥነት ላይ ሆነህ በፍጥነት ትለወጣለህ። ተዘጋጅተሃል ምናምን የሚባል ነገር የለም። Warning የለም። ቢጫ፣ ቀይ፣ green የለም። ድንገት ትለወጣለህ። ይሄ የሚያስጠላ አካል፣ ይሄ በበሽታ የተጣለ አካል፣ በስድብ በውርደት የተቀጠቀጠ ደካማና ጊዜያዊ አካል በፍጥነት ወደ ክብር ይለወጣል። ያኔ ክርስቶስን ፊት ለፊት ማየት እንጀምራለን። አሁን በመንፈስ የምናመልከው ኢየሱስን ከትንሣኤ በኋላ ፊት ለፊት እንደዚህ እያየን እንዴት ደስ ይላል። አንዳንድ ሰዎች ገንዘብ፣ ንብረት፣ ዝና፣ ክብር፣ በሰው መወደድ ስላላቸው፣ በዚህ አይነት በብዙ ክብር ስለታጀቡ የሚያንቀላፉ አይመስላቸውም። ለዘላለም የሚኖሩ ይመስላቸዋል። ግን ነግራችኋለሁ፣ ትልቁም ትንሹም፣ የተማረውም ያልተማረውም፣ ያወቀውም ያላወቀውም፣ ሕፃኑም አዋቂውም የሚንቀላፋበት አንድ ቀን አለ። ተራ በተራ ነው የምታንቀላፉት፣ አንድ ጊዜ አይደለም። የምንነሳው ግን አንድ ጊዜ ነው። አንዱ ማክሰኞ ያንቀላፋል፣ አንዱ ሮብ ያንቀላፋል፣ አንዱ ሐሙስ ያንቀላፋል። ክርስቶስ ተመልሶ ሲመጣ ግን ሁላችንም አንድ ጊዜ ነው የምንነሳው። አንድ ቤተሰብ ውስጥ አምስት ቤተሰብ አንድ ጊዜ እኮ አያንቀላፋም። አባት መጀመሪያ ይተኛል፣ ወይ እናት መጀመሪያ፣ ወይ ልጁ መጀመሪያ። ከዛ ከ10 ደቂቃ በኋላ ሌላው፣ ከ20 ደቂቃ በኋላ ሌላው፣ እንደዛ በተራ በተራ ነው የሚያንቀላፉት እንጂ አንድ ጊዜ አንድ ቤተሰብ እንደ ዶሮ አንድ ላይ አይተኛም። እንትናስ ሲባል ተኝቷል፣ እንትናስ ተኝቷል፣ ቀጥሎስ እንትናስ ያለው ሰውየው ራሱ ቀጥሎ ይተኛል። በአሮጌው መንገድ ሂድ፣ በአዲሱም ሂድ፣ በፈጣኑ መንገድ ሂድ፣ በተለመደው ሂድ፣ ታንቀላፋለህ። ሞትን የምትሸሹ ሰዎች በጣም ተሳስታችኋል። 80 ዓመት ከሞላ በኋላ አንድ ሰው መጥቶ ምን ላርግልህ፣ ምን ልስራልህ፣ ምን ልግዛልህ ብሎ ቢጠይቅ እንደ ወጣትነት ዘመን ሙሉ ልብስ ግዛልኝ፣ መኪና ግዛልኝ፣ ቤት ስራልኝ አትልም። ምንም ያስጠላል። ምክንያቱም ልታንቀላፋ ስለሆነ እየጠላ ትሄዳለህ። እባክህ አልፈልግም፣ እኔ የለበስኩት ይበቃኛል ትላለህ።
መናቅ ትጀምራለህ። ወጣት በነበርክ ሰዓት 30፣ 40 ዓመት፣ 25 ዓመት ላይ ሁሉ ያምርሃል። እንትኑም ግዛልኝ፣ እንትኑም ግዛልኝ ሳትጠየቅ ሄደ የምታስጨንቅ ሰውዬ 80 ዓመት፣ 75 ዓመት ከሞላ በኋላ አልፈልግም ተጠቀም ለራስህ ትላለህ። መናቅ ትጀምራለህ። ያስጠላል ልትሄድ ስለሆነ ይህንን መጥላት ትጀምራለህ፣ ያኛውን መናፈቅ ትጀምራለህ። ለቆሮንቶስ ሰዎች ከብዷቸው ነው ጳውሎስን የጠየቁት። እንዴት ሰው ከሞተና ከበሰበሰ በኋላ እንዴት አዲስ አካል ይዞ ይነሳል ብሎ የቆሮንቶስ ሰዎች የጠየቁበት ምክንያት ስለከበዳቸው ነው። በጣም ይከብዳል። ለእኛም ቢሆን ስናስብ ይከብዳል። የሚሆን አይመስልም፣ ግን ይሆናል። የሞቱ ሰዎች ይነሳሉ፣ በሕይወት ያሉ ሰዎች ይለወጣሉ ብያለሁ። የመጽሐፍ ቅዱስ ክፍል ማርቆስ ምዕራፍ 9:2 ላይ ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። መለወጥ ማለት እንደዚህ ነው። ድንገት እንለወጣለን። አትለወጥም የሚል ስጋ ይስማ። አትለወጥም የሚል የጠላት ሐሳብ ይስማ። ድንገት ትለወጣላችሁ። ክርስቶስ ከሞት በመነሳቱ እኛም ከሞት እንነሳለን። ክርስቶስ ሞትን ድል የነሳ በመሆኑ እኛም ሞትን ድል እንነሳለን። የክርስቶስ ትንሣኤ ተስፋችን ነው። የመልእክቴ ዋና ርዕስ ስለሆነ ደግማችሁ ይህንን ቃል እንድትሉ ፈልጋለሁ። እጃችሁን አንሱና የክርስቶስ ትንሣኤ ተስፋችን ነው በሉት።